የተወደዱ መላከ ሰላም፣ የተወደዳችሁ ሁላችሁ፣ እንግዲህ ስም እንትን ማለት እቸገራለሁ መያዝ፣ የመጨረሻ ስም መደርደር በጣም ነው የምቸገረው። ይሄ ፕሮቶኮል እንትን አይለኝም። ስለዚህ ዝም ብዬ ሁላችሁም አባቶች ልበላችሁና የተከበራችሁ፣ በእውነት ደስ የሚል ፍቅር ያሳያችሁ፣ ትሕትና ያሳያችሁ፣ አንድነት፣ ህብረት ያሳያችሁ አባቶች፣ እንደገና ደግሞ የቤተክርስቲያንን ጥሪ ተቀብላችሁ ትናንትና ዛሬ ሙሉ ቀን ማለት ነው በዚህ የተገኛችሁ የእግዚአብሔር ልጆች፣ እግዚአብሔር የባረካችሁ ኦርቶዶክሳውያን ክርስቲያን ወገኖቻችን፣ እግዚአብሔር ግሩም አምላክ ነው፣ ቸር አምላክ ነው። ምሕረቱ ብዙ ነው። ከታላቅ ምሕረቱ የተነሳ ነው ይህንን እድልም የሰጠንና እግዚአብሔርን ስላደረገልን አመስግነናል። ደግሞም እኛ ደካሞች ስለሆን የእግዚአብሔር ጥገኞች ነን። ከእግዚአብሔር ውጭ የምንኖረው ኑሮ ትንፋሻችን እንኳን ከንቱ ነው። ሐዋርያው እንደተናገረው እንፋሎት ታይታችሁ የምትጠፉ እንፋሎት ነን። እንደዚያ ነን። እግዚአብሔር ክብሩን ለክብሩ ሲል ነው የጠበቀንና ለዚህም ደግሞ የሚያስፈልገንን ሀሳብና ቅድስና እንዲሰጠን ለምነናል። እንግዲህ ለመና መሰገን በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔርን እናመሰግናለን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
በጣም ንቅት ያላችሁ ናችሁ። ይገርማል። አንቅተዋችኋል። እግዚአብሔር እናመሰግናለን እና ይገርማል። አንዳንድ ጊዜ እንዲህ አይነት ነገር ያው ቤተክርስቲያን ስለሆን ችግር የለንም፣ መንፈስ ቅዱስ አደረገው እንላለን። ነገሮች ሲስማሙ መንፈስ ቅዱስ ነው እንላለን፣ ችግር የለንም። ግን ይሄ በቃ መናገር ከምችለው በላይ ነው ሲገልጡት የነበረው ወንድሞቻችን በልጆች ዙሪያ፣ በአንድነት ዙሪያ፣ በእኛ ስራ ዙሪያ የምስራችም ራሱ ሞራሉ ራሱ ይሄ ወኔው ራሱ ደስ የሚል እናደርገዋለን የሚለው ራሱ ይሄ ከእምነት ልብ የሚመነጭ ነው። ዝም ብሎ ከባዶ ልብ አይመነጭም። ከእምነት ልብ የወጣ አንደበት ነው ይሄ። ስለዚህ ይህንን እግዚአብሔር እናመሰግናለን። የሰጣችሁት ትምህርት ትልቅ ስለሆነ ራሱ ምን እንደማስተምርም ዝብርቅርቅ አለብኝ። የእናንተን ለመያዝ ታገልኩኝ፣ ደግሞ የኔን ለማስተላለፍም ብዬ ነበር። ግን የእናንተ ራሱ ኃይልና ብርታት ሆነኝና እግዚአብሔር ቃለ ሕይወት ያሰማልን ወንድሞች፣ እግዚአብሔር ይስጣችሁ። እንግዲህ ምን ያህል ሰዓት እንዳለኝ አላውቅም። 1 ሰዓት ከ20 አለ ተብያለሁ። ኒውዮርክ ሰዓት ነው ያዋለሁ። አሁን እንግዲህ 5 ከ26 ነው። ከዚህ ላይ 1 ሰዓት ከ20 ከጨመራችሁበት ስንት ትቆያላችሁ ማለት ነው? ከዚህ አሁን ረዥም ነው።
6።
በነገራችን ላይ እግዚአብሔር የሚያቋርጠው ከሆነ ያቋርጠዋል። አሁን ከእግዚአብሔር ጋር ይህንን እንስጥ፣ ግን ሊደክምም ስለሚችል እንግዲህ ክርስትናን በዚህ ዓለም እንዴት እንደምናየው ነው የምንወያየው ዛሬ። የክርስትና ሕይወት በክፉ ዓለም ውስጥ እንዴት ይኖራል? እንዴት እንኖረዋለን? በዚህ ዓለም ውስጥ ክርስትናን እንዴት እንኑረው ነው የሚል ነው። እንዴት ነው የምንኖረው? የክርስትናው ክርስትና በክፉ ዓለም ሲገለጥ ምን ይመስላል? ምንድን ነው የሚመስለው? ይህንን መልስ እንሰጣለን። ለዚህ መጀመሪያ ዓለም የምንለው ነገር ምንድን ነው? ዓለም በራሱ ምንድን ነው? ዝም ብለን ዓለም እንላለን እንጂ ምንድን ነው ያለው? ምንድን ነው ያሟላው ዓለም የሚባለው ነገር? ስለዚህ በዚህ ትምህርት በዚህ ዓለም በምንኖረው ክርስቲያን ሆነን በምንኖረው ኑሮ፣ ክርስቲያን ሆነን በምንኖረው ኑሮ ግላዊ ሕይወታችን በኑሯችን በምናካሄደው የኑሮ ዘይቤ ለራሳችን፣ ለቤተ ክርስቲያናችን፣ ለሀገራችን፣ ለጠቅላላው ማህበረሰብ የምናደርገው የምናሳየው ወይም የምናቀርበው አስተዋጽኦ አዎንታዊ አስተዋጽኦ ነው። ስለዚህ በዚህ ለሀገራችን ለዓለማችን ምን አይነት በጎ ተጽዕኖ እናመጣለን? እኛ ክርስቲያኖች፣ ክርስቲያን ምን አይነት በጎ ተጽዕኖ ነው የሚያመጣው በዚህ ዓለም ውስጥ? ከሌላውስ የሚለየው ምንድን ነው? ስለዚህ በዚህ ትምህርት በመጀመሪያ የምንመለከተው ዓለም የምንለው ምንነቱን እና በዓለም የሚካሄደውን ነገር ባጭሩ እናያለን። ዓለም የምንለው ምንድን ነው? ስለዚህ የዓለምን ትርጉም በሶስት እንመድበዋለን። ዓለምን ራሱ በሶስት ነው የምንመድበው። የመጀመሪያው ምድርና መላዋ ይሄ ግዑዙ ዓለም ይሄ የምናየው ማለት ነው።
ሁለተኛው በዚህ በግዑዙ ዓለም የተመሰረተው የሚንቀሳቀሰው ዓለማዊ አስተዳደር ወይም secularism የምትሉት እናንተ የዓለማዊነት አስተዳደር ነው። ሶስተኛው በዚያ በዓለማዊነት አስተዳደር ውስጥ ሆኖ ለውድድር የሚጣደፈው ይሄ ኢኮኖሚውን የሚቆጣጠረውን ዓለም ነው የምናየው። በዚህ ውስጥ ክርስትና እንዴት ይኖራል የሚል ነው እንግዲህ የምናየው። ትንሽ ግልጽ ነው ወይስ ትንሽ ጠንከር አለ? ጠንከር አለ፣ ጠንከር አለ ብለዋል አባ። እንዲህ አድርገን በቀላሉ እንግለጸው። ግዑዙን ዓለም እናያለን፣ ዓለም የምንለው ከዚያ በግዑዙ ዓለም የተመሰረተውን አስተዳደራዊ ፖለቲካዊ ነገር እናያለን። በአስተዳደራዊ በፖለቲካዊ ነገር የሚንቀሳቀሰውን የኢኮኖሚ እንቅስቃሴ እናያለን። መጽሐፍ ቅዱሳዊ ነው። እንደዚህ ስል ዝም ብዬ የማርክሲዝም ሌኒኒዝም መጽሐፍ ጠቅሻ አልናገርም። በፍጹም በፍጹም። መጽሐፍ ቅዱስን ነው እዚያ ላይ የምጠቅሰው። መጽሐፍ ቅዱስ ምን ያህል ሁለንተናዊ እንደሆነ በዚህም አጋጣሚ እናያለን። ስለዚህ መጀመሪያ ዓለም የምንለው ግዑዙን ዓለም ምድርና መላዋ ነው። በምንኖርበት ይህ የምንኖርበት ምድር ዓለም ተብሎ ተጠርቷል። ሐዋርያው ጳውሎስ ነው ሐዋርያው ያዕቆብ በወንጌሉ የክርስቶስን የስራ ብዛት ሲገልጽ እንዲህ ብሏል። ኢየሱስ ያደረገው ብዙ ሌላ ደግሞ አለ፣ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ነበር ይላል። ዓለም አሁን እንግዲህ ለሐዋርያው ጳውሎስ ዓለም የሚለው ይሄ የሚታየው ነው። ይሄ library ቢሆን ነው የሚለው። ዓለም በሙሉ library ቢሆን ክርስቶስ ያደረገውን የሰራውን ነገር ቢጻፍ ዓለም ራሱ አይችለውም ነገር። ነገር ግን የተጻፈው እኛ እንድንኖርበት እንድናጠናው በእኛ አይምሮ ልክ የተሰፋ ነው። መንፈስ ቅዱስ የተሰፋ ሰፍቶ ነው ያስቀምጠው። ስለዚህ ዓለም የሚለው ነገር ይሄ ግዑዙ ነው። ሐዋርያው ቅዱስ ጳውሎስ ይህንኑ ግዑዙን ዓለም ዓለምንና በእርሱ ያለው ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና የሐዋርያት ስራ እና ይሄ እንግዲህ ዓለም የሚለው ነገር በእግዚአብሔር የተፈጠረ እግዚአብሔር የፈጠረው ይሄ ግዑዙ ዓለም የሚንቀሳቀሰውና የማይንቀሳቀሰው የሚኖርበት ይሄ ግዑዙ አጽናፈ ዓለም ብለን የምንጠራው ማለት ነው። በአንድ ቃል ስታስቀምጡት ምድርና መላዋ በቀላል ቋንቋ ዓለም የምንለው እንግዲህ ምድርና መላዋ ይሄ ምዕራብ፣ ሰሜን፣ ደቡብ ምናምን የምትለው እስያ፣ አውሮፓ ምናምን የምትለው የእኛ ቁጥር ነው፣ የእኛ ቁጥር ነው። ግን መጽሐፍ ቅዱስ ምድርና መላዋ ብሎ ገልጾታል። ይሄ ዓለም ነው። ይሄ ግዙፉ ዓለም። በሌላ ቦታ እንደዚሁ ይህን አጽናፈ ዓለም ሲገልጸው እርሱ የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። ሮሜ ነው የማነበው 1:20። ወደ ዓለም ምንም እንኳን አላመጣሁም አንዳችም ልወስድ አይቻለንም ይላል። ይህ እንግዲህ አጠቃላይ በዓለም የምንለው ምድሪቱ የምንረግጣት የምንሰራባት ምድሪቱ ይሄ ዓለሙ በሙሉ የሚንቀሳቀስበት ዓለም ተብሎ ተጠርቷል ማለት ነው። አሁን እንግዲህ እዚህ ላይ ነው ትንሽ ይሄ ዓለም ሰውም ሁሉም ፍጥረቱም የሚንቀሳቀሰውም የማይንቀሳቀሰውም የተፈጠረበት ዓለም ተፈጥሮ ለማን ተሰጠ ይመስላችኋል? አቤት፣ ለሰው ተሰጠ። ሰው ይህንን እግዚአብሔር የፈጠረውን ዓለም ሰውን ወክሎ እግዚአብሔር ሰውን ሾመበት። ምን አለበት አልኩኝ? ሰውን ሾመበት። ሰው እንዲኖርበት፣ እንዲነዳው፣ እንዲገዛው፣ እንዲገለገልበት ሰውን ሾመበት። ይሄ የተሾመው ሰው እግዚአብሔር የሾመው ሰው ገነት በሚባል ምድር ላይ ተቀምጦ ከእግዚአብሔር ጋር እየተወያየ እግዚአብሔር ጋር በድምፅ እየተወያየ ገነትን እንዲንከባከብ፣ እኔ እርግጠኛ ነኝ ሙሉ ሙሉ ዓለም ገነት ነው ብዬ አስባለሁ። ምክንያቱም ክፋት እስከሌለ ድረስ እንዴት ክፉ ሊኖር ይችላል? አይደል እንዴ? ክፋት ሲኖር ነው ክፉ የሚበተነው። ስለዚህ ክፋት የሚባል ነገር እስከሌለ ድረስ በቃ አዳም የሚኖረው ኑሮው ነው ራሱ ነው ገነት የተባለው ብዬ አምናለሁ።
የሚኖረው ኑሮው ራሱ ገነት ነው፣ ጽድቅ ነው፣ የእግዚአብሔር እስትንፋስ ነው፣ የእግዚአብሔር ሀሳብ ነው የሚገለጸው። የእግዚአብሔር ሀሳብ፣ የእግዚአብሔር እስትንፋስ፣ የእግዚአብሔር ብርሃን፣ የእግዚአብሔር ጽድቅ ያለበት ሁሉ ምን ተብሎ ይጠራል? ሁላችሁም ገነት መንግስተ ሰማያት እንለዋለን።
ገነት።
ሌላ ነገር የለው። መንግስተ ሰማያት በመካከላችሁ ናት የተባለው የምንኖረው ኑሮ በጽድቅ የምንኖረው ኑሮ ነው። ነገር ግን ያ እግዚአብሔር የፈጠረው ፍጥረት አእምሮውና ሀሳቡ በእግዚአብሔር እየተገዛ ይኖር የነበረው እሱ በአንድ ቀን ተቀየረ። በምን? አሁን እንግዲህ በደንብ አድርጋችሁ አድርገን እናስብ። ቅድም መላከ ገነት አይምሯችን ነው ይል ነበር። ምንድን ነው የተናገርከው? ይሄ setup ነው ያልከው? Mind setup፣ አይምሯችን የተቀረጸበት ማለት ብዬ አስባለሁ። አይምሮህን የቀረጽከው፣ አስተሳሰብህን የቀረጽክበት መንገድ ማለት ነው። ስለዚህ አንድ ቀን ሰይጣን ብለን የጠራ ነው በእባብ ስር ያለው ክፉ መጣና ለአዳምና ለሔዋን ጥያቄ አቀረበ። ጥያቄው እንዲህ ነው። የሚገርም ነው ጥያቄው እንደዚህ ነው። የሚገርም ነው። እግዚአብሔር የሚባል እኮ እንዲሁ ካለው ነገር ሁሉ እንዲሁ ካለው ነገር ሁሉ እንደው እንዳትበሉ ከለከላችሁ። እንደዚህ ነው ጥያቄ። የዚህ የሳይኮሎጂ ጥያቄ ነው። ሔዋን ቀብ አድርጋ እርግጠኛ ነኝ አልተከለከልንም እኮ አለች። ኦ የሚገርም ነው፣ ለጋስ ነው፣ ሁሉንም ነው የሰጣችሁ። ያለኑ ጥያቄ እኮ ነው የገለበጠው። አይ አይደለም፣ እና እዚያ ላይ ነው ጥያቄ ነው። እግዚአብሔር አለ አትብሉ አትንኩትም ነው የሚለው። አትብሉ አትንኩትም፣ ከበላችሁ የሞትን ሞት ትሞታላችሁ ማለት ምንድን ነው? የሞትን ሕይወት ትኖራላችሁ ማለት ነው። ሞትን ትኖራላችሁ ማለት ነው። ያን ጊዜ ሔዋን ነቃች አለች። ቀርቶብናል ለካ። አዎ ወዲያውኑ ያ የተከለከለ ነገር ወዲያውኑ ተለውጦ ለዓይን መልካም ለጥበብም ለዓይን ጥሩ ለጥበብም መልካም እንደሆነ አየች። እዚያው ላይ እኮ ነው የነበረ ዛፍ እኮ ነው by the way አይምሯ ነው የተለወጠው። Mind setup አይምሯ ወዲያውኑ ለካ እግዚአብሔር ምቀኛ ነው ሲል አይምሮዋ ይቅርታ፣ እግዚአብሔርን በምቀኝነት ሲከስ ወዲያውኑ ተቀየረና አይምሮዋ ያ ዛፍ ለጥበብ ለዓይን ያማረ ለጥበብም መልካም እንደሆነ አየች። ወሰደችና በላች። ያን ጊዜ ምን ማለቷ ነው? እግዚአብሔር ያለው ውሸት ነው፣ ሰይጣን ያለው እውነት ነው። ስለዚህ ገዣችን የሚሆነው ማን ነው? አቤት አልተሰማቸውም እንዴ? ቆይ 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 ቆይ፣ አልተሰማም ማለት ነው። እግዚአብሔር ያለው አትብሉ ሞትን ትሞታላችሁ ያለው ውሸት ነው። ምክንያቱም እሱ ተመቅኝቶን ነው። ብትበሉ እንደ እግዚአብሔር ትሆናላችሁ ስለተባለ መፈንቅለ መንግስት ማካሄዳቸው ነው። ተካሄደ መፈንቅለ መንግስት። አይምሮ ውስጥ ነው ግን የተካሄደ። ገብቷቸዋል። አይምሯቸው ወዲያውኑ ያንን እንትን ሲል ከእግዚአብሔር ጋር ተለያዩ። እግዚአብሔር የሚባለው ነገር ከአይምሯቸው ወጣና ሰይጣን የሚባለው ሀሳብ በእነሱ አይምሮ ጸደቀ ማለት ነው። ያን ጊዜ ይሄ ዓለም የተባለው ነገር እየሰማችሁ ነው። አንድ ተማራኪ ሲማረክ፣ በማራኪው ሲማረክ የእሱ የሆነ ሁሉ ለማን ይሆናል? አቤት ለማራኪው ይሆናል። ያን ጊዜ ዓለም እግዚአብሔርን በጥበቧ ስላላወቀች እግዚአብሔር ዓለም የእግዚአብሔር ጠላት በሚል የተደራጀ በሰይጣን የሚመራ እኛ አሁን በዚህ ዓለም secular ብለን የምንጠራው የዓለም አስተዳደር ተመሰረተ ማለት ነው። ይሄ ወደ አራት ባህሪያት አሉት። የመጀመሪያው እግዚአብሔርን የማያውቅ፣ እግዚአብሔራዊ ጥበብ የተለየው፣ እግዚአብሔራዊ ጥበብ የተለየው። ሐዋርያው ጳውሎስ እንደዚህ ይላል፣ ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነ። በስብከት ሞኝነት ሊያድን የእግዚአብሔር ፈቃድ ሆነ። እግዚአብሔር ዓለምን፣ ዓለም እግዚአብሔርን ስላላወቀች ወይም ደግሞ እግዚአብሔር የዓለምን ጥበብ ስለናቀ ወይም የዓለም ጥበብና የእግዚአብሔር ጥበብ የተለያየ ስለሆነ፣ ምክንያቱም mindset ኡ የተለያየ ነው። የተለያየ ስለሆነ እግዚአብሔር ሌላ ነገር አምጥቷል። እሱም በኋላ እናየዋለን። ሁለተኛው ይሄ ዓለም የተባለው ነገር፣ አሁን ዓለም የምለው ነገር ሁልጊዜ ምንድን ነው ማለት ነው? ሁላችሁም ያዙልኝ ይሄንን። አቤት፣ የተኛ ሰው አለ፣ የተኛ ሰው አለ፣ የተኛ ሰው አለ። ንቁ፣ ንቁ፣ ሁላችሁም ቁሙ አንዴ፣ ቁሙ፣ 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 ቁሙ። እዚህ ፊት ያላችሁ ቁሙ አንዴ። ይህን ያህል እየጮህኩ ማቅጥ ካላችሁ በሉ ተንጠራሩ፣ ተንጠራሩ። አዎ፣ የአጠገባችሁ ያለውን ሰው ሰላም በሉት። ማን ያለው አጠገባችሁ? በሉ ቁጭ በሉ። የተኛ ሰው አይቼ ነው በነገራችን፣ ሁላችሁንም እቆጣጠራችኋለሁ። አንድም ሰው አይቀርም። እሺ፣ እንደዚህ ነው። ረጅም ሰዓት ተቀምጣችሁ አይደል? አይደል? አዎ፣ አዎ። አላስረዝም፣ አይዟችሁ፣ ቶሎ ጨርሳለሁ። ቶሎ ልጨርሰው ወይስ ደህና የሚሄድ ይመስላችኋል? ደህና ነው? አብሮ ይከተላል ነው ወይስ እንደዚያ ሰባኪ እንዳይሆንብኝ? አንድ ነገር ከዚህ ቀደም ተነጋግረን አቡነ መልከ ጼዴቅ ጥሩ ትምህርት አስተምረዋል። የትንሣኤ ዘመን ነው እና ወደ ቤታቸው ሲሄዱ አብሮ ያለው ሰው እንዲሁ ብፁዕ አባታችን የዛሬው ስብከት በጣም ጥሩ ነው ይላል። ሹፌሩ ዞር አለን፣ እንግዲያሳ እንግዲያሳ ይላል። ደግሞ እሳቸው አደገኛ አይደል? ስለምን አስተማርኩ? ኧረ ምኑን ይዤው። እንደዚህ አይነት ነገር አለ። ኧረ ምኑን ይዤው። እንደዚያ እንዳይሆን እሺ። ደግሞ አንዷ አይ ዛሬ ትምህርት አለች። አይ ዛሬ ትምህርት በጣም ደስ ይላል አለች። እንዴት ነበር? በጣም አጭር ነበር። እና እንደዚህ አይነት ነገር አለ። ስለዚህ አይዟቸው፣ እኔ ጋር ናቸው። ስለዚህ ይህ ዓለም የክርስቶስ ጠላት እና ይሄ አሁን የተደራጀው ዓለም መንፈሳዊ ነገርን የመንፈሳዊ ነገር በሙሉ ጠላት ነው። አይስማማም። Mindset ኡ የተቀየረው ከእግዚአብሔር ጋር በተቃረነ መንገድ ነው። ምክንያቱም እግዚአብሔር የሾመው አዳም ራሱን አሳልፎ ለዚያ ለተባለው ለሰይጣን ሲያስገዛ የእሱ የሆነ በሙሉ የማን ሆኗል? የሰይጣን ሆኗል። ይህንን ሳላፍር ነው የምናገረው። የሰይጣን አገዛዝ ውስጥ ነው ያለነው። ይህንን ምን ይላል መጽሐፍ ቅዱስ? ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ስለዚህ እኛ በዓለም ላይ የተጠላን ነን። ዓለም ከኛ ጋር አይስማማም። ሌባ ከሌባ ጋር ነው የሚስማማ። ውሸታም ከውሸታም ጋር ነው የሚስማማ። ዘረኛ ከዘረኛ ጋር ነው የሚስማማ። አይስማማም። አይምሰልህ። ያንተ ጓደኛ አይደለም፣ ግን አትጥላው። ከዓለምስ ብትሆኑ ዓለም ራሱ የራሱ የሆነውን ይወድ ነበር። ነገር ግን ከዓለም መረጥኳችሁ እንጂ ከዓለም ስላላይደላችሁ፣ ስለዚህ ዓለም ይጠላችኋል። ይሄ ዓለም የተባለው system ኡ ነው ብያችኋለሁ። ይሄ አስተዳደሩ ነው። ይሄ ዓለም አስተዳደር፣ ዓለማዊነት አስተዳደር። ይሄ የፈለግከውን ስም ስጠው፣ ዲሞክራሲ በለው ምን በለው። በነገራችን ላይ ዲሞክራሲ ማለት ምን ማለት ነው? እስቲ ይችል ልናገር። ምን ማለት ነው? ነፃነት እንዳትሉኝ አይደለም። ብዙዎች የደገፉት ነው። ዲሞክራሲ ማለት ብዙዎች የደገፉት ነው። እንዲያው እንዳትደነግጡ፣ ጌታችን ኢየሱስ ክርስቶስ የተሰቀለው በብዙዎች ድጋፍ ነው። በብዙዎች ድጋፍ ነው። ማንን ልፈታላችሁ ትወዳላችሁ ተብሎ ተጠየቀ አይደል እንዴ? ስለዚህ አንድ ፍጹም ጻድቅ የሆነ ቀርቧል። ሌላ ደግሞ በከተማው አመፅ አንስቶ ብዙ ነፍሳት ያስገደለ ኃጢአተኛ ቀርቧል። ከሁለቱ ማን ይፈታ ተባለ። 99.9 ነው ያሸነፈው ክርስቶስን። አንድ ድምፅ ብቻ ነው ኢየሱስ የሚል ያለች ባሰምቷል። ስቀለው ያለ። ስለዚህ ዲሞክራሲ የሚባለው ነገር የ30 ሌቦችና አምስት ንጹሐን ቢወዳደሩ ማን ያሸንፋል? ስለ ሌባ ሕግ እናውጣ ብንል ማለት ነው። 30 ሌባ ያሸንፋል።
100 ዘረኞችና 50 ዘር አልባ ዘር የላ ሰዎች። እንግዲህ በነገራችን ላይ ዘረኛን ሰው አልለውም እኔ፣ ዘር ነው ቁጥር ነው እንጂ ሰው አይደለም። ሰው ምለው ከዘር ነፃ ያወጣውን ሰው ነው። አትንገረኝ ዝም ብሎ ለህዝብ ነው እያለ እሱን ተወው፣ ዝም ብሎ ውሸታም ነው። እነዚያ 30 ዘረኞችና 20 ንጹሐን ቢወዳደሩ ማንም ያሸንፈው? ቆይ 20 ንጹሐንና 30 ዘረኞች ምረጡ ቢባሉ የሚመርጧቸው ሰዎች ምን አይነት ናቸው?
ዘረኛ።
ግን ምርጫ ነው፣ ምርጫ ነው እኮ የተካሄደው። ምን ትሉታላችሁ? ይህንን ንገሩኛ፣ ምን ትሉታላችሁ? ዲሞክራሲ ነው አይደለም? ህሊና ውስጥ ነው እንትን የሚለው። ስለዚህ ዓለም ቢጠላችሁ አለ ባሪያ ከጌታው አይበልጥም ብዬ የነገርኳችሁ ቃል አስቡ። እኔን አሳደውኝ እንደሆነ እናንተን ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆነ እናንተን ደግሞ የእናንተን ቃል ይጠብቃሉ። ዓለም የተባለው ይሄ ነው። ሰይጣን የሚወክል ነው። ሰይጣንን ነው የሚወክለው። ሰውን አይወክልም። እግዚአብሔርን አይወክልም። የዚህ ዓለም ገዥ ይመጣል፣ በእኔ ላይም አንዳች የለውም። አየህ፣ የዚህ ዓለም ገዥ ተብሏል። የዚህ ዓለም ገዥ የተባለው ይሄ ሰይጣን ያደራጀው ነው። የሰቀለው ክርስቶስ በፍርድ የቀረበው በነ ጲላጦስ በሮማውያን አገዛዝ ስር ነው። የሮማን አገዛዝ ደግሞ እናገረዋለሁ የክፉ አስተዳደር ነው። ከእግዚአብሔር ጋር ምንም ግንኙነት የለውም። የእግዚአብሔር ጠላት ነው። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ነው። በቃ ሌላ ልታመጣው የምትችለው ያዕቆብ ነው ይሄ የማነበው 4:4። በሰይጣን የሚገዛ ይህ ዓለም ሰይጣን ከማደራጀው ተሰውሮ የሚይዘው ዓለም ነው። ዮሐንስ ይህን በግልጥ ይናገራል። እንዲህ አለ፣ ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ከክፉ እንዳይነካ እናውቃለን። ከእግዚአብሔር እንደሆን ዓለምን በመላው በክፉ እንደተያዘ እናውቃለን። ዓለም በሙሉ በማን ተይዟል? በክፉ ተይዟል። እዚህ ውስጥ ነው ያለነው። አታመልጥም። እዚህ ነው የምትተዳደረው። የዚህን ሕግ ማክበር አለብህ። እነሱ ያወጡትን ቢያንስ አትስረቅ የሚለውን ሳትሰርቅ መኖር አለብህ። እነሱ ይዋሹ እንጂ አንተ እንድትዋሽ አይፈቅዱልህም። በውሸት ከሰው ሊያስፈርዱብህ ይችላሉ። ግን እውነተኛ ሆነህ ቁም። ዋጋ ያስከፍልሃል። ምን ጥያቄ አለው? ያሳስርሃል። ምን ጥያቄ አለው? ግን ታስረህ ዋጋ ከፍለህ ተወቅሰህ ንጹሕ ከሆንክ ዘር ታተርፋለህ። አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዥ ወደ ውጭ ይጣላል። በሰው ላይ በሰው አይምሮና ሀሳብ ላይ ስልጣን አይኖረውም ማለት ነው። የጨለማው ገዥ የሚል ተሰጥቶታል። የዲያብሎስ ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችሁ ከደምና ከሥጋ ጋር አይደለምና ከአለቆች፣ ከስልጣናት፣ ከዚህ ዓለም ከጨለማ ዓለም ገዦች፣ በሰማያዊ ስፍራ ካሉት ከክፉዎች መንፈሳውያን ሰራዊት ጋር ነው እንጂ። እነዚህ መንፈሳውያን ሰራዊት በምድር ላይ ያለው አስተዳደር መሳሪያቸው ነው። የጨለማው ገዥ ተብሏል። ዓለም እናንተን ሊጠላ አይቻለውም። እኔ ግን ስራው ክፉ መሆኑን እመሰክርበታለሁና ይጠላኛል። ይህ አንዳንድ ጊዜ ክርስትና ሰማዕትነት ከሶስት መንገዶች አንዱ ይገለጣል። አንደኛው ክርስትና በቅድስና፣ ቤተክርስቲያን በቅድስና ቦታ ላይ ስትሆን፣ የሰማችሁ ነው። ከሌብነት፣ ከውሸት፣ ከአጭበርባሪነት፣ ከዘረኝነት ነፃ ስትሆን ቤተክርስቲያን ዓለሙ ይጠላታል። ይህ ውሸታሙ ዓለም ይጠላታል። ያን ጊዜ ሰማዕትነት ይፈጠራል። ሁለተኛ ቤተክርስቲያን ስትዝል፣ አሁን ቅድም መላከ ገነት ሲናገር እንደነበረው ስትዝል፣ ስንደክም፣ ይህንን መንፈሳዊ ነገሩን ጥለን፣ ልጆችን በአግባቡ ማሳደግን ጥለን፣ መንፈሳዊ የሆነ ነገርን ጥለን ስጋዊ ውድድር ውስጥ ስንገባ፣ ወደ ንግዱ ዓለም ስንገባ፣ ገንዘብ አምላካችን ሲሆን፣ የቤተ ክርስቲያን የቤተ መቅደሱ አገልጋዮች ተቀጣሪ ሲሆኑ፣ ለደመወዝ ሲሰሩ፣ አንድ ሳምንት ሰርተው 2 ሳምንት እረፍት ብለው ያለ ስራ ያለ ጸሎት ሲቀመጡ ያን ጊዜ ቤተክርስቲያን ዝላለችና እንድትነሳ መቀስቀሻ የሰማዕትነት። ሁለተኛው፣ ሶስተኛው የመጨረሻው መቅረዟ ቤተክርስቲያን የእግዚአብሔርን ብርሃን የማታሳይ ከሆነ መቅረዟ ይወሰዳል። ዛሬውን እኛ ያለነው ከሁለተኛው ላይ ነው። ይቅርታ፣ ከሁለተኛው ላይ ነው ያለነው። ቅድም መልአከ ገነትም ሲናገር የነበር ብዙዎቻችን ስለ ንስሐ ያለን በጣም ትንሽ ነገር ነው። ስለ ስጋ ወደሙ ያለን በጣም ትንሽ ነገር ነው። ልጆችን በመንፈሳዊነት ስለማሳደግ ያለን ትንሽ ነገር ነው። ልጆቻችን Ivy League እንዲገቡልን የማይፈልግ ወላጅ አለ ከዚህ ውስጥ? እስቲ ልጆቻችሁ Ivy League እንዲገቡላችሁ የምትፈልጉ እጃችሁን አሳዩ። እንዴ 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 ያላችሁ እሳ እንዴ ማነው ሃርቫርድ scholarship አገኘ ልልልልል የሚል? አንድ እዚህ እንትን አካባቢ ኒው ሃምፕሸር አካባቢ አንድ ጥሩ ትምህርት ቤት፣ አዳሪ ትምህርት ቤት አለ እና አንድ አመለከተ። አንድ እኔ የምኖርበት አትላንታ አመለከተና ቢጠብቅ ቢጠብቅ በቃ ያን ጊዜ እንቅልፍ ነስቶኝ አደር አለ። ልክ ጧት እንትን የምስራች የሚለው እንትን ነው አለ። ይሄ የሚያፈነዱት አለ አይደል? ቀይ ብልጭ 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 ይላል አለ። Congratulation፣ ተነስቼ ዘመርኩ አለ። መዝሙርም አያውቅም ለነገሩ፣ ደስታውን የገለጠበት ነው። ግን ቤተክርስቲያን ስጋ ወደሙ ተቀበለ ብለው ያን ያህል አይደሰትም። የሰማችሁኝ ነው። ጥሩ ነገር ነው ልጆቻችሁ። አንድ እውነት ልንገራችሁ፣ አማኞች ካልሆኑ አጭበርባሪዎች ነው የሚሆኑላችሁ። ጥሩ አዋቂ ሊሆኑላችሁ ይችላል፣ ግን ጥሩ አጭበርባሪ ነው የሚሆኑላችሁ። ጥሩ አጭበርባሪ ይሆኑላችኋል። መንፈሳዊ ከሆኑ ግን ሰው ይሆኑላችኋል። ስለዚህ ልጆቻችሁ ምን እንዲሆኑላችሁ ነው የምትፈልጉት? እናንተ ሰው ሁኑ መጀመሪያ። ሰው ያልሆነ ሰው ሰው አይወልድም፣ አይወጣም፣ አይሆንም። ይሄ ሁለተኛው ነው። ሶስተኛው ይኸው system ያዘጋጀው የአኗኗር ስልት የምንለው አለ። የኑሮ ዘይቤ ከሚለበስ ልብስ ጀምሮ እስከ የማጌጫ ቀለም ድረስ ዓለምን የሚያሽከረክረው፣ እንዲያውም የገበያ ውድድር ልለው እችላለሁ። ይሄ ሶስተኛው ዓለም ብለን የምንጠራ ነው። ዓለም የሚጫወትበት፣ በዓለም የሚዘወር፣ እኛን የእኛን አይምሮ ወጥሮ ይዞ ትናንት ስናገር የነበረው የማንፈልገውን እንድንገዛ የሚያደርግ፣ እኛ በገንዘባችን ከመጠቀም ይልቅ በገንዘባችን ሌሎች እንዲጠቀሙበት የሚያደርግ የውድድር ዓለም ውስጥ ነው ያለነው። ክርስቲያን ከዚህ ውድድር ዓለም ውስጥ የሚያስፈልገውን ብቻ አድርጎ እንዴት እንደሚኖር boundary የለም። እንግዲህ እንዲህ ይላል መጽሐፉ፣ አንደኛ ዮሐንስ ነው። ከእኔ ጋር ናችሁ አይደል? በጣም ጥሩ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። እዚህ ላይ ሶስት ሰዎች ልግለጽ። ትንሽ ስንት ደቂቃ ጨረስኩ እስካሁን? ገና ነኝ። አንድ 15 ደቂቃ ጨርሻለሁ። ረዘም አይደል? እዚህ የአቤል ደም ከሚለው መጽሐፌ ላይ ፕሮፌሰር ሆፕኮ የሚባሉ አንድ ትልቅ የሴንት ቭላዲሚርስ seminary dean የነበሩ፣ አሁን ወደ እግዚአብሔር ሄደዋል። ጥሩ መንፈሳዊ አባቴ ናቸው። እዚያ ትምህርት ቤት ጎብኝቻለሁ ነው የምል፣ ተምሬያለሁ አልልም። ትምህርት ቤት ጎብኝቻለሁ ነው የምል። ትልቁ ነው ትምህርት ቤት መማር በጣም ከባድ ስለሆነ፣ ግን ጉብኝት ነው የምለው እኔ። እና እዚያ ትምህርት ቤት ጉብኝት ያገኘኋቸው አባት ናቸው። እና እሳቸው ዓለምን እንዲህ ገለጡት። እኔ ያንን አይቼ የእኛን ሀገር ችግር ሳይ ችግራችን የት ላይ እንደሆነ ገብቶኛል። እና ከመጽሐፌ ላይ ሶስት ክፍሎች እዚያ ላይ ገልጫለሁ። እሳቸው በሁለት ነው ያሉት፣ እኔ ሶስተኛ ጨመርኩበት። እሳቸው እዚህ ላይ የተገለጸው ነው። በነገራችን ላይ እኔ እንደው ከልቤ ነው የምነግራችሁ። አሁን ነው የገባኝ እንጂ ይሄ ከዚያ መጽሐፍ ጋር ይያያዛል ብዬ በፍጹም በፍጹም አልገመትኩም። ግን መንፈስ ቅዱስ እያስተማረን ስለሆነ፣ እግዚአብሔር እያስተማረን ስለሆነ እንደዚህ ነው የሚለው። እና እሳቸው የሚሉት ሰው በዓለም ላይ ሁለት ሰዎች አሉ ነው የሚሉት። ቅድም ወንድማችን ገልጾታል፣ መላከ ገነት መላከ ሰላም ገልጸውታል። ሁለታቸውም ገልጸውታል። ቅድም ሁለት አይነት ሰዎች ናቸው ያሉት እዚህ ላይ። አንደኛው ራሱን የገደለው ሰውና ሌላኛው ዘላለማዊው ሰው የሚባለው ነው። አይጋላችሁ? ይሄ ራሱን የገደለው ሰው ዋና ግቡ እዚህ ላይ ነው። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ ስለ ገንዘብ ዋና ግቡ ይሄ የሞተው ሰው የሚባለው ዋና ግቡ ዓለማዊ ምቾት ነው። ተጠንቀቁ። እኔ ዓለማዊ ምቾት አይኑራችሁ እያልኩ አይደለም። አይምሯችሁ mindset ኣችሁ የት ላይ ነው እያልኩ ነው። እኔ ጋር ናችሁ አይደለ? እኔ ገንዘብ እንደዚህ አይነት አስተማሪ አይደለሁም። ገንዘብ በጣም አስፈላጊ ነው። ገንዘብማ ባያስፈልግ ኑሮ፣ ገንዘብ ባይኖር እንዴት እዚህ ይችን የመሰለች ቤተክርስቲያን እንገዛለን? ገንዘብ ባይኖር ኑሮ እንዴት ከባፋሎ እዚህ ነድታችሁ ትመጣላችሁ? ገንዘብ ባይኖር መኪና እንዴት ይኖራችኋል? መኪና ከሌላችሁ ደግሞ እንዴት ትንቀሳቀሳላችሁ? ገንዘብ አይደለም፣ ገንዘብ መውደድ ነው። ፍቅሩ ላይ ነው፣ mindset ኡ ላይ ነው፣ የአእምሮ ውቅሩ ላይ ነው። የአእምሮ ውቅር ልበለው መሰል mindset ነው። የአእምሮ ውቅሩ ላይ ነው። እና እነዚህ የሞተው ሰው የሚባለው ዋና ግቡ በዚህ ምድር ላይ መኖርና ምቾት ነው። ግቡ ይህ እስከሆነ ድረስ ለምቾት የሚደረግ ማንኛውም ነገር መልካም ነው። ማንኛውም ነገር መዋሸት፣ እውነትና እውነት፣ ጽድቅና ኩነኔ፣ መበደልና ምንም አይደለም፣ አይስማ የሉም። ሁልጊዜ ዋናው ነገር advantage የምትሉት ነው። ለእኔ ለዚያ ምቾት ለተባለው ነገር መስረቅ ምንም አይደል። ሌላው ቀርቶ ሰውን እንኳን አፍኖ ገንዘብ መቀበል ምንም አይደለም። አየህ፣ ሰው ስታፍን እንዴት እንደሚሰቃይ፣ እንዴት ህይወቱ ትንፋሽ እንደሚያጥረው። መሳሪያ ከሱ ላይ ደቅነህ ገንዘብ ከባንክ ያስገባ እያልክ የምታሰቃይ ሰው ነህ ወይ አንተ? እስቲ ያስቡት እንደዚህ አድርጋችሁ። ይሄ የሞተው ሰው ይባላል። በዚህ ምድር ላይ ሲኖር ለራሱ ምቾት ብቻ የሚኖር፣ እናትህን አክብር፣ አባትህን አክብር፣ እውነት፣ ጽድቅ የሚባለው ነገር ካይምሮው የለም። ግን አዋቂ ነው። ሃርቫርድ የተመረቀ ሊሆን ይችላል። የተመረቀ ሊሆን ይችላል። በትምህርቱ ይሄ ምንድን ነው የምትሉ ነጥብ 4 እዚያ plus ሊያመጣ ይችላል። ግን ዋና ግቡ ገንዘብ፣ ኑሮ፣ ምቾት ነው። ይሄ አንደኛው ሰው ነው። ሁለተኛው ሰው ደግሞ በዚህ ዓለም ሲኖር የሚኖርለት ዘላለማዊ ሕይወት የሚባል ነገር አለ። እኔ ጋር ናችሁ? ዘላለማዊ ሕይወት የሚባል አለ። እንዲህ አለ እንግዲህ ስለ ዓለም መመካት ከአባት ስላልሆነ ማንም ዓለም ቢወድ የአባት ፍቅር በውስጡ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ዋና መሰረቱ ዘላለማዊ ሕይወት እስከሆነ ድረስ፣ ዋና መሰረቱ የእግዚአብሔር ፈቃድ እስከሆነ ድረስ የእግዚአብሔርን ፈቃድ የሚያደርግ ዘላለማዊ ሕይወት አለው። ዋና መሰረቱ ዘላለማዊ ሕይወት እስከሆነ ድረስ የሕይወቱ ዋና መሰረቱ የስራ ዋና ጎል ማን ነው የሚሆነው ማለት ነው? የእግዚአብሔር ፈቃድ። የሰማችሁ ይህ ነው። የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ በፍቅር ሊገለጥ ይችላል። ስለዚህ ከነዚህ ከሁለቱ ሰዎች የወጣ አንድ ሌላ ሰው ተፈጠረ። ምን? ጎሰኝነትና ዘረኝነት ወይም ደግሞ ጎሰኝነትና የሃይማኖትና የዘር ጽንፈኝነት የሚመጣ የያዘ፣ ይሄ ደግሞ ከሁለቱም የወጣ አውሬነት የአውሬነት ባህሪ ያለው ነው። ሰው ነው፣ ግን የሚሰራው የአውሬ ባህሪ ነው። ታዲያ አውሬ ካልሆነ እንዴት አድርጎ ነው እርኩስን በቢላዋ የሚቀድ? አውሬ ካልሆነ እንዴት ነው የአገሩን ልጅ 7 8 6 9 ሆኖ ልጃገረድ ደፍሮ የሚገል? አውሬ ካልሆነ እንዴት አድርጎ ነው የ90 ዓመት የ70 ዓመት ሽማግሌ የሚደፍር? አውሬ ካልሆነ እንዴት አድርጎ ነው በአንድ ቃል 10 ምላስ፣ ሁለት ምላስ አይደለም፣ 10 ምላስ ሆኖ የሚቀላምድ፣ በልቡ መግደልን እንትን ብሎ ወንድሜ እያለ እያቀፈ የሚገል አውሬ ካልሆነ? ይሄ አውሬ ያልኩት ነው። እኔ የሞተ ሰው፣ ሕያው ሰው፣ አውሬው ሰው ብየዋለሁ። የሰማችኝ ነው። አውሬው ሰው። ይሄ አውሬው ሰው ደግሞ መግደል ነው ስራው። አውሬ ስጋ በላ አውሬ አለ አይደል? የዚህ አይነት ይሄ ምንድን ነው? ይሄ ዓለም፣ ይሄ ዓለሙ ያዘጋጀለትን ጥቅም፣ ገንዘብ፣ ቤት፣ ምን ለመግዛት ለማድረግ፣ በዚያ ገንዘብ ላይ በዓለም ላይ የገበያ የበላይነት ሆኖ ለመገኘት ትለው ትችላለህ። የዚህ የምዕራቡ ዓለም system ሊሆን ይችላል፣ ታደርገው ትችላለህ። የምንጠቀምበት ገንዘብ አንዳንድ ጊዜ ዓለም ተብሎ ተጠርቷል። ነገር ግን የዚህ ዓለም ገንዘብ ያለው ለወንድሙ የሚያስፈልገውን ሲያጣ አይቶ ያራራለት ማንም ቢሆን የእግዚአብሔር ፍቅር በሱ ዘንድ እንዴት ይኖራል ተብሏል። አንደኛ ዮሐንስ ነው የምጠቅሰው። ታዲያ ሰው፣ እኔ ጋር ናቸው አሁን፣ ሰው ዓለሙን ሁሉ፣ ገንዘቡን ሁሉ፣ ስልጣኑን ሁሉ ቢይዝ፣ ቢኖረው ሁሉ ነገር ነፍሱን ካጠፋ ምን ይጠቅመዋል? እኔ ጋር ናቸው። መሞታችን እንደውም የማይቀር ነገር። ስለዚህ ከሁለት አማራጭ ከሶስት አማራጭ አንዱን ነው የምንይዘው። ወይ አውሬ ሰው፣ ወይ የሞተ ሰው፣ ወይ ሕያው ሰው። የትኛው እናንተ ራሳችሁ ምረጡት ከውስጣችሁ። ግን እሱን ስትመርጡ የሚከተለው ነገር ሊኖራችሁ ይገባል። እና ወደ ከዚህ ውስጥ የተወለድን እኛ ክርስቲያኖች እንባላለን። ምክንያቱም ጊዜም ስለሌለ ወደዚያ ልሂድ። እንደው አንዱን ቃል ምን ይላል መሰላችሁ? ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። ምክንያቱም አይምሮ ሌላ ነው። የአይምሮ ውቅሩ በሌላ ነው የተያዘው፣ ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙ አይችሉም። አትችልም። በሌብነቱ ነው ገንዘብ ልትሰጥ ትችላለህ፣ ግን እግዚአብሔር የሚያስደስት ገንዘብ አትሰጠው፣ አይሆንም። እግዚአብሔር መጀመሪያ የሚፈልገው የእያንዳንዳችን ነፍስ መዳን ነው። የሰማችሁ ነው። ማንን የሚፈልገው? እስቲ ንገሩኝ። የሞተው ለእኔና ለእናንተ ነው እንጂ ለገንዘባችን አይደለም። የእሱ ሞት ለእኔና ለእናንተ ነው። በመስቀል ላይ የሆነው ለእኔና ለእናንተ ነው፣ ለገንዘባችን አይደለም። ገንዘባችን ለእኛ ነው እንጂ ለእሱ አይደለም። ስለዚህ እዚህ ላይ ነው ያለነው። ታዲያ እንደዚህ ከሆን ወደ ክፍል 2 እንሂድ። በዓለም የሚኖሩ ክርስቲያኖች ምንጭና ማንነት ምንድን ነው? እንግዲህ እስካሁን የገለጥነው የዓለም አኗኗርና ምንጭ ከሆነ የእኛ ምንጭና ማንነት የተለየ መሆን አለበት። ያ ካልሆነ ከእነዚህ አሁን ከገለጥናቸው ሰዎች ልንለይ አንችልም። እየሰማችሁኝ ነው? ስለዚህ እንዴት ነው ከዚያ የተለየ ነው? ቁጥር 1፣ ክርስትና በዓለም የሚገለጠው ሀሳብ ለማብራራት ከዚህ በላይ ገለጽን። አሁን ያለውን እንግዲህ በዚህ ዓለም ውስጥ ነው እኛ ያለነው። ይሄ እነዚህ በሚካሄዱበት ዓለም ውስጥ exist እኛም እንሄዳለን፣ እንንቀሳቀሳለን። ገበያ የምንሄደው፣ ሆስፒታል ብንሄድ፣ ገበያ ብንሄድ፣ የመንግስት ስራ ብንሄድ፣ ፍርድ ቤት ብንቀርብ፣ የትኛውም እዚህ በላይ የገለጽኩት ቦታ ላይ ነው ያለነው። ገበያውም ውድድር ገብተን እኮ እኛ ትልልቅ ስልክ እኮ ነው ያለን። ትልልቅ ስልክ ትገዛለህ፣ የማልጠቀምበትን ስልክ ቅድምድም ነው በየገዙ። ይቅርታ አድርጉልኝ። እኔ ተወልጄ ያደጉት ድቅድቅ ያለ ልም አለ ገጠር ውስጥ ነው። ቤተሰቦች መኪና የሚባል እስካሁን የማያዩ አሉ፣ ያላዩ፣ መኪና የሚባል መልኩን የማያውቁ። ልታምኑ ትችላላችሁ። በዚህ ዘመን የመኪና መልክ አላየም ብላችሁ አንድ ሰው ግን እዚያ ላይ ስልክ አለ። እዚያ ቦታ ውስጥ፣ እዚያ ውስጥ ስልክ አለ። ስልክ ከገባ ስንት ዓመት ሆነው? ይሄ የ cellphone የምንለው ስንት ዓመት ሆነው? እስኪ ንገሩኝ።
እ?
95 ነው።
እ?
በኢትዮጵያ።
25 ምናምን 20። መጽሐፍ ቅዱስ ወደ አማርኛ ከተተረጎመ ስንት ዓመቱ ነው? የሚያውቅ ሰው አለ እዚህ ውስጥ?
ብዙ ዓመት።
ብዙ ዓመትማ ብዙ ነው፣ ግን 20ም እኮ ብዙ ነው። ቁጥር ነው የጠየኩት እኔ፣ 20ም ብዙ ነው።
ቁጥር በ1954።
በ140 ምናምን ዓመቱ ነው። በአፄ ቴዎድሮስ ጊዜ ነው ወደ አማርኛ የተተረጎመው። ትልቅ ስልክ ከዚህ ሀገር ስንት ነው የሚገዛው? አሁን ትልቁ የመጨረሻው 1400። መጽሐፍ ቅዱስ ስንት እንደሚያወጣ ታውቃላችሁ? መጽሐፍ ቅዱስ ስንት እንደሚያወጣ ታውቃላችሁ?
50 ብር።
አያወጣም 50።
እንግሊዝ።
እኛ 80 አሃዱን አሳትመናል። ይሄ እንትኗ በስደት ሆነን ያሳተምን እኛ ነን። በ80 አሃዱን $40 ነው የምንሸጠው። የሚገዛው ጠፍቶ ተቀምጧል። ግን ያቺ እህቴ ድሃዋ እዚያ ገጠር ውስጥ ያለችው መኪና አይታ የማታውቀው ስልክ ይዛለች። ቤተ መቅደስም ገብቶ መከራን እያሳየን ነው። አሃዱ ስልክ ልጨርስ ይላል። ይሄ ዓለሙ የሰጠን ነገር ነው። አምልኮ እንኳን እንደ ልባችን እንዳናመልክ እያደረገ ዓለሙ ያሸከመን ሸክም ነው። በዚህ ውስጥ ነው እኛ ያለ ነው። የሰማችሁ ነው። በዚህ ስልካችን አሁን መጽሐፍ ቅዱስ ነው የምናነብበት ወይም ቀሲስ ሲል ነበር። እኛም እኮ ተጠልፈን እዚያ ውስጥ ገብተን በሚያሳዝን ሁኔታ ከጸሎት ይልቅ ጠዋት ከፍተን የምናየው YouTube ነው። አይምሯችን ብልሽሽሽት ብሎ አይኔ ሁሉ ታሞ አሁን እኮ አወግዘዋለሁ አልችልም። ጠልፎናል፣ ጠልፎናል፣ ጠልፎ ይዞናል። እና በዚህ ውስጥ ነው ያለ ነው። ታዲያ በዚህ ውስጥ ካለን የኛ ምንጭ ምን ቢሆን ነው ከዚህ ጥፋት ሊያድነን የሚችለው? እንግዲህ ከላይ የዘረዘርነው ዓለም መሰረቱና ምንጩ ክፋት ከሆነ የክርስትና ምንጭ የተለየ መሆን አለበት። ዘሩም የተለየ መሆን አለበት። ምንጩ የመጣንበት ማህበረሰብ፣ የተገኘንበት ማህበረሰብ የማንነታችን መግለጫ ነው። ጥቁር ከሆንክ ጥቁር ነህ፣ በቃ ሌላ ልትመጣ ልትሆን አትችልም። ያው ነህ። ታዲያ እኛ ከየት ብንሆን ነው ከዚህ ክፉ ዓለም የምናመልጠው? ቁጥር 1 እኔ ጋር ናችሁ። ልደታችን ከእግዚአብሔር ነው። የተወለድነው ከእግዚአብሔር ስለሆነ ምንጫችን ከዓለም ልዩ ነው። ልደትህ ከላይ ስለሆነ ሕይወትህም ሰማያዊ ነው። አእምሮህ በአመዛኙ በትውልድ ከተገኘህበት ጋር በእጅጉ ይዛመዳል። ኢትዮጵያዊ ከሆንክ የኢትዮጵያዊነት ባህሪ ነው የሚኖርህ። እዚህ ተቀምጠህ እንጀራ እኮ ነው የምትበላው። በቃ አንድ ቦታ ብዙ ሀገር ብዙ ዓመት እዚህ ዓለም የኖሩ እንጂ ታዲያ እንዴት ነው እንዴ እንጀራ ካላበላው የዚህ ሰው መች ይመጣልሃል? አንድ ጊዜ ህፃናትን ባህል ንገሩኝ አልኩና ባህል ነገሩኝ። ከዚያ ምን ምን ነው አልኳቸው። ወጥ አሉ። ቁጥር 1 ጋቢ አሉ፣ ወጥ። ከዚያ ምን ቢሉ ጥሩ ነው? ሰዓት ማሳለፍ የኢትዮጵያን ባህል በእጅጉ ይዛመዳል። የተገኘንበትን ህዝብና አገር ስትረሳ ያን ጊዜ የማንነት ቀውስ ይገጥምሃል። እግዚአብሔር ከእርሱ ጋር እንድንዛመድ ያደረገን በመንፈስ ከእርሱ እንድንወለድ በማድረግ ነው። ዝምድናችን ልደት ነው። እየሰማችኝ ነው? ከተወለድክ ደግሞ የተወለድክበት ማንነት ያው ይቀርጽሃል። መጽሐፉ እንዲህ አለ፣ ዳግመኛ የተወለዳችሁት ቅድም ሟች ብያለሁ አደለ? የሚጠፋ ዘር ብያለሁ አደለ? ደግሞ ዘላለማዊ ዘር ብያለሁ አደለ? ደግሞ አውሬ ዘር ብያለሁ አደለ? ከዚያ የተለየውን እንዲህ አስቀመጠልህ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። እስቲ እኔ ጋር በሉት ይህን እስቲ፣ ዳግመኛ የተወለዳችሁት፣
ዳግመኛ የተወለዳችሁ፣
ዳግመኛ የተወለድነው በሉ እስቲ።
ዳግመኛ የተወለድነው ከማይጠፋ ዘር ነው።
ከማይጠፋ ዘር ነው።
በሕያውና ለዘላለም በሚኖር
በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው።
በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል።
ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል።
የጌታ ቃል ግን ለዘላለም ይኖራል።
የጌታ ቃል ግን ለዘላለም ይኖራል።
አሜን።
ይሄ ነህ አንተ፣ ይሄ ነሽ አንቺ። ዝም ብለህ ተራ ሰው አይደለህም። ተራ ሰው አይደለሽም። የምትኖሪለት የምትኖርለት ነገር አለ። ለዕለት ምግብ አይደለም የምትኖረው። በልተህ ለሚሞት የሞተ ምግብ በልተህ ለመሞት አይደለም የኖርከው። የህይወት ምግብ በልተህ ዘላለማዊ ህይወት እንዲኖርህ ነው። የሰማችኝ ነው። አንድ መጽሐፍ ጠቁማቸዋለሁ። The Life of the World የምትል አሌክሳንደር ሸመመን የሚባሉ የጻፏት አግኝታታል። እሷ አግኝታታል። ቀሲስ እሷንማ ማንበብ አለባት። ቄሶች እሷን ማንበብ አለባቸው። The Life of the World ትላለች። የዓለም ህይወት ምትላት እና እሳቸው ምን ይላሉ? ለምንድን ነው ጌታ ምግብ ሆኖ የመጣው ይላል። ምክንያቱም እኛ ህይወትን ሰርቀን ገለን የህይወት ረሃብተኛ ስለሆን ነው። እየሰማችሁ? ስለዚህ ምን ይላሉ? የሞተ እንጀራ በልተህ ህይወት አይኖርህም። ሕያው የምትሆነው የህይወት እንጀራ ስትበላ ነው። እሱም ጌታችን ኢየሱስ ክርስቶስ ራሱ ነው። ይሄ አንዱ ነው ከማይጠፋ ዘር በወንጌል የተሰበከላችሁ ቃል ይሄ ነው። አንደኛ ጴጥሮስ አሁን ያነበብኩት አንደኛ ጴጥሮስ ምዕራፍ 2 ቁጥር 3 እስከ 25 አንብቡት። ሁለተኛ ሰዓቴን እያየሁ ነው። እስካሁን ድረስ 30 ደቂቃ ሄጃለሁ። ትክክለኛ ከተዋዋልን በሰዓታችን ነው። ለሰዓት ታማኝ ያልሆነ ለሌላ ነገር ታማኝ አይሆንም። በነገራችን ላይ በዓለም ላይ ለሁሉም ሰው እኩል የተሰጠ ምንድን ነው?
ሰዓት።
ሰዓት 24 ሰዓት ብቻ ነው። ለእኔ 30 ለአንተ 10 አልተሰጠም። ለሁላችንም 24 ሰዓት ተሰጥቶናል። አንዳችን 24ቱን ተኝተን እንጨርሳለን። ሌሎቻችን ደግሞ 24ቱን ሁሉ እንሰራበታለን። በሰራነው ልክ እድሜያችንም በዚያው ልክ ይፈጥናል። በነገራችን ላይ የዓለም ኩንትራት ነው። ሞት የምለው ነገር እኔ ሞት አይደለም፣ ስራ መጨረስ ነው የምለው። ቶሎ ቶሎ ከጨረስክ ትሄዳለህ፣ አትኖርማ። ስራ ፈት ሆነህ አትኖርም። ስለዚህ ቶሎ ቶሎ ስራ። ምን ያደክምሃል እዚህ? ቶሎ ቶሎ ስራ። ህይወት ካንተ ጋር ነው። ከመንፈስ ስለተወለድን አኗኗራችን ሁሉ በስጋ ከሚያስበው ሰው የተለየ ነው። ልደታችን ነው። መጽሐፉ እንዲህ አለ፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። በመንፈስ ስለተወለድክ አይደለም፣ እሱ አይደለም። አዎ አሳልፌው ነው። ከክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው። ይችን ቃል አብራችሁ በሉልኝ። ክርስቶስ በእናንተ ውስጥ ቢሆን
ክርስቶስ በእኛ ውስጥ ቢኖር ሰውነታችን በኃጢአት ምክንያት የሞተ ነው።
ሰውነታችሁ በኃጢአት ምክንያት የሞተ ነው። መሞት ማለት ምን ማለት ነው?
ኃጢአት መስራት።
አይደለም። ቆይ ቆይ ቆይ፣ ሞት እንዴት የጠየሁ ወደ ትርጉም አትሄድ። ሞት ማለት ምን ማለት ነው? ሰው ሞተ ስንል ምን አልክ? ምን አልክ?
አረፈ ነው ሞት።
አለመኖር ነው። በቃ ሌላ ብዙ ትርጉም አትስጡት። የሞቱ ሰዎች የሉም ዛሬ፣ አለቀ። አለመኖር ነው። በቃ መሞት ማለት አለመኖር፣ exist አለማድረግ ነው። ሞት ማለት ህልውናን መቋረጥ ማለት ነው። የህልውና መቋረጥ ነው ሞት የምንለው ነገር፣ ሌላ ነገር የለውም። እዚህ ላይ ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው ማለት ሰውነታችሁ ማንነታችሁ በኃጢአት ቦታ ተፈልጎ አልተገኘም። ምክንያት ሁላችሁ ምን ስላለ?
ስለሞተ።
ስለሞተ ስለሞተ የለም፣ በኃጢአት ቦታ ላይ የለም። ምን ስለሆነ?
ሕያው ስለሆነ፣ በክርስቶስ ሕይወት ስለሆነ ተለውጧል። ይኸው ያ የሞተው ሰው እኮ ሞቷል የተባለ በኃጢአት ቦታ ላይ ስለተገኘ እዚያ ቁጭ ብሎ ተገኘ። ኃጢአት ሲሄድ እዚያ አገኘው፣ በቃ ተጫወተበት። አንተ ግን እዚያ ስለወጣህ ኃጢአት መጥቶ አንተን አላገኘህም። ምክንያት በክርስቶስ ውስጥ ስለሆንክ። ገብቷችሁ ይሆን? መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስ ክርስቶስ ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ክብር ለአምላካችን ይሁን።
አሜን።
ነፍስን ሲያሳርፍ ይሄ ነው ሕያው ሰው የተባለው። በክርስቶስ የሆነ ሰው ነው ሕያው የተባለው። የክርስቲያን መዳረሻው ክርስቶስን መምሰል ነው። መጀመሪያው መወለድ ሲሆን መጨረሻው ክርስቶስን መምሰል ነው። አያቋርጥም። አንድ መጽሐፍ አንብቤያለሁ የዛሬ ስንት ዓመት፣ እድገት አይቆምም የሚል፣ እድገት ጥራት ነው፣ ጥራትና እድገት አይቆምም የሚል እና ትንሽ ሆቴል ምሳሌ ነው የሚያቀርበው። የዛሬ ስንት ዓመት ኮምፒውተር ነበራችሁ አለ። አሁን ደግሞ ኢንተርኔት አስገብተዋል አለ። አሁን ደግሞ ያችን ትንሿን ማለት ነው። ይቀጥላል። ቴክኖሎጂ ጥሩ ነው ወይስ መጥፎ ነው አለኝ አንድ ሰው። በጣም ጥሩ ነው አልኩት። ለምን አለ። ሂድና ኤርፖርት እያልኩት ጠቅላላ ያለ ለውጥ ልነግራችሁ አልችልም። እንዲያውም ትናንትና ስነን ምንድን ነው የሚለው፣ ምንድን ነው ያለው ይመስላችሁ? ኔትወርክ፣ በኔትወርክ የገባችሁ፣ መታወቂያችሁን በዚያ ውስጥ ያስገባችሁ፣ ከእኛ ጋር ላለመነካካት እኮ ነው። ኤሌክትሮኒክ ውስጥ ያስገባችሁ። ይሄ ስልጣን የመጣው ነው። የኔ ሀገር ባላገር ደግሞ ከነ ፖለቲከኞቹ ተሰብስቦ መጋደል፣ በዚህ ይጋደላል። አየህ። ስለዚህ ይሄ እናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል። አሁን ከአንድ ቦታ ሞተናል፣ የለንም። ከሌላ ቦታ ግን ተገኝተናል። ከምን ቦታ ነው የሌለ ነው? አቤት ንገሩኝ እንጂ እንዴ፣ እዚህ ተናገርኩ እኮ አይደል?
ከኃጢአት ቦታ።
እ?
ከኃጢአት ቦታ።
አይደለም፣ ከሞት፣ ሞት አትበሉት። ሞት እሱማ ሞተሃል ተብሏል። የሞትከው ከምን ያልተገኘው፣ መሞት ማለት አለመኖር ነው አይደለ? ያልተገኘው ከምን ቦታ ነው እንዴ? ኧረ ዝም አትበሉ። እንዴት ነው ዛሬ አመጣንም ልትሉ እኮ ነው። ኧረ አለሁ በዚያ ውስጥ፣ ኧረ ተውኝ ልትሉ ነው እንዴ? እንዴት ነው? ከኃጢአት ቦታ አልተገኛችሁም። ሌላ ቦታ ላይ ግን ሕያው ሆናችሁ ተገኛችሁ። ከምን? ከመንፈስ ቦታ ተገኛችሁ። ከጽድቅ ቦታ ተገኛችሁ። ይሄ ነው ክርስትና የሚባለው። ከሞተው ዓለም ማምለጥ የሚባለው ይሄ ነው። ያ ሕያው ሰው የተባለው ይህንን በዚህ ምድር ላይ የሚኖር ነው። ተካፋይነታችን ከመለኮታዊ ባህሪ ነው። ሶስተኛ፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋይ በተስፋ ቃል እንድትሆኑ በእነዚያ ክብር በጎነት የተከበረ እጅግ ታላቅ የሆነ ተስፋ ተሰጠን። ተካፋይነት አለን። እስቲ እዚህ ውስጥ ጸድቄያለሁ የሚል እጁን ያውጣ። ጸድቄያለሁ የሚል አየሁልህም እንድች ይኸው ጽድቅ የሚለውን እንኳን እሺ የእግዚአብሔር ልጅ ነኝ የሚል፣ እስቲ የእግዚአብሔር ልጅ ነኝ የሚል፣ እንዴ ከሁለቱማ መሆን አለባቸው። እሺ።
የእግዚአብሔር ልጅ ነኝ ግን አልጸደቅኩም።
አየህ አየሽ፣ ችግራችን እዚህ ላይ ነው። ከተወለድክ ቆይ፣ ከተወለድክ የመወለድ ምንድን ነው መብቱ?
ልጅነት።
ኧረ አታውቁም። ኧረ ልጅነት አይደለም። ቆይ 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 ቆይ፣ ከርስት ከተወለድክ የአንድ ሀብታም ልጅ ከሆንክ ምንድን ነው መብትህ? ወራሽ።
ወራሽ።
ሴት ወራሽነት፣ ወራሽነት። የተወለድነው ከማይጠፋ ዘር ስለሆነ የእኛ ሕይወትም ዘላለማዊ ነው። ይችን ልበላችሁና እሷን አብራራለሁ። ክርስቶስ ኢየሱስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ ዘር እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን፣ ለማያልፍ ርስት ሁለተኛ የወለደን። ተወልደሃልና የርስት ተካፋይ ነህ። ርስቱ ደግሞ ምን ይባላል? ሕይወት ማለት ምን ማለት ነው? ኧረ ጽድቅ ነው ስሙ። ምን አይነት ነገር ነው ስሙ? ጽድቅ ይባላል። መንግስተ ሰማያት ይባላል። ስሙ እሱ ነው። እስቲ ጸድቄያለሁ የሚል አሁን አውቆ ተወልጃለሁ የሚል አውጡ። እሺ፣ ከተወለድክ ምንድን ነህ?
ወራሽ ነን።
ተካፋይ ነህ።
ተካፋይ ነን። ወራሽ ነን።
ወራሽ ነህ፣ ተካፋይ ነህ። ወራሽነት የምትወርሰው ሌላ መሬት አይደለም። በዚህ መሬት ጋር እንዳትጣላ። እነዚህ የሚጣል ዘረኞች ይጣሉበት እንዴ! አንተ እዚህ ውስጥ አይደለህም። አንቺ እዚህ ውስጥ አይደለሽም። አይ ዘረኛ ይጣላ እንጂ አንተ ምንድን ነህ እዚህ ውስጥ? አንተ እኮ ሰማያዊ ሰው እንዴ! ምሕረቱ የሚገርም እኮ ነው። በቃ አያችሁ፣ አያችሁ ሰይጣን እንዴት አድርጎ አይምሯችሁን ቆልፎ እንደያዘው። እኔ እንዳልኳችሁ የገጠር ልጅ ነኝ እና ቤተሰቦች በድሮው ርስታም የሚባሉ ናቸው። እና እናቴ አንድ ወንድም አላቸው። የአንድ አባትና የአንድ እናት ልጆች ሁለት ብቻ ናቸው፣ ትንሽና ትልቅ። እና አንድ ቀን መሬት አላቸው የጋራ፣ የአንድ አባትና የአንድ እናት ልጆች ናቸው። መሬታቸው እኩል ነው መካፈል ያለባቸው አይደለ? በኋላ እሱ ወንድ ስለሆነ ሁልጊዜ አሸንፋለሁ ይላል። እና አንድ ቀን በምን እንደተጣሉ እኛ አናውቅም። እንዴ ተነሱ አሉን እናታችን። ተነሳ አሉን እንሂድ ያርሳታል እያሉ ይንተከተካሉ ብቻቸውን። ኋላ ሄድን፣ እርሻው ደረስን። እሱ በሬ ጠምዶ አገኘ። አታርሳትም የእናቴን መሬት አታርሳትም ብለው ከፊታቸው ቆሙ። ከፊት ቆሙ ከበሬዎቹ። ንድድ አለው፣ እናትሽ አትወልድሽም አለ። ስለዚህ ያን መሬት ላለመካፈል እናት ምን ማለት የኔ እናት ምን ማለት አለባቸው? አለመወለድ አለባቸው። ከማን? ከእናት። ይቻላል እንዴ? አይቻልም። ሰይጣን እንደዚያ ነው፣ አልጸደቅክም ነው የሚልህ። እኔ ተወልጃለሁ በለው፣ ተወልጃለሁ በይው። ከተወለድክ ከተወለድሽ፣ ኧረ አቤት ንገሩኝ፣ ተካፋይ ነው፣ ከመለኮት ተካፋይ ተናገረ እኮ መጽሐፉ። በቃ እኮ ጭምድድድድ። ንስሐ የማትገቡት እኮ እንደዚህ አልበቃም። ቆይ ምን ብለህ ልትበቃ ነው? ቆይ መብቃት ማለት ምን ማለት ነው? ይሄ እኮ ምጽድቅ ነው። አንዳንድ ጊዜ እንዲሆን ያልበቃሁም መቼም አትበቃም፣ መቼም አትበቂም። ልንገርህ፣ ልንገርህ፣ አይሆንም። ወስን፣ ጨክን ብሏል ቅድም። ጨክኝና ለቅስ ቁጭ ብለሽ ከእግዚአብሔር ጋር ተስማሚ። ተንዘላ ሁልጊዜ ተንዘላዘል፣ ስጋ ያን አይፈቅድልህም። እሺ ገና ነሽ ነው የምልሽ። እንዲህ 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 ከዛሬሽ እስከ መቼ? የመዳን ቀን መቼ ነው?
አሁን።
ስለዚህ ብዛት ብለን እንግዲህ ኢየሱስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍ ርስት፣ አየህ፣ ለማያልፍ ርስት እንደ ምሕረቱ ብዛት። ይሄ ከኛ ቆይ አሁን ከዚህ ውስጥ ስለመወለዱ ለቤተሰቦቹ አስተዋጽኦ ያደረገ ሰው አለ ወይ? አለ ወይ?
አለ።
አስተዋጽኦ ያደረገ አንተን ለመውለድ ለቤተሰቦች አንተ አስተዋጽኦ አድርገሃል?
እንግዲህ ተያዝ።
አድርገሃል?
አድርጓል።
እንኳን አንተ ራስህ ቤተሰቦቹ ለምን እንደወለዱ አያውቁም። የለም። ይኸው ለዚህ ለስጋዊ ነገር እንኳን እኛ አስተዋጽኦ ካላደረግን ለመንፈሳዊ ነገር እንዴት ሆኖ ነው አስተዋጽኦ አድርገህ በስራ ጸድቃለሁ ብለህ መከራ አትንገረኝ። ከምሕረቱ የተነሳ ልጆቹ አድርጎናል። ከቸርነቱ የተነሳ ምሕረቱ ልጆቹ አድርጎናል። ደግሞ እንዲህ ያለ እንዲህ ብላችሁ ስራ አያጸድቅም ብሎ ተናገረ ብላችሁ እንዳትከሱ። መክሰስ ነው ሙያችሁ እናንተ። የመክሰስ መንፈስ እኮ ነው ያለው። እንደዚያ ከተወለድክ ልጅ ነኝ ካልክ ልጅነትህ ያንን እንድታደርግ ያደርግሃል። እሱም የእሱ ምሕረት ነው። አነባለሁ እንደገና። ይህንን እኔ ጋር በሉ። ለማያልፍ ርስት፣ ለማያልፍ ርስት፣ እንደ ምሕረቱ ብዛት፣ ሁለተኛ የወለደን፣ የጌታችን የኢየሱስ ክርስቶስ፣ ያስደነግጣል።
ለማያልፍ ርስት፣ እንደ ምሕረቱ ብዛት፣ ሁለተኛ የወለደን የኢየሱስ ክርስቶስ።
አምላክና አባት ይባረክ።
አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ የተዘጋጀ መዳን በእምነት በእግዚአብሔር ኃይል የተጠበቃችሁ
በመጨረሻው ዘመን ይገለጥ ዘንድ የተዘጋጀ መዳን በእምነት በእግዚአብሔር ኃይል የተጠበቃችሁ ለእናንተ ተቆጥሮላችኋል።
ለእናንተ ተቆጥሮላችኋል።
ይህንን ቤታችሁ ሄዳችሁ አንብቡት። አንደኛ ቆሮንቶስ ነው። አዎ፣ ምዕራፍና ቁጥሩ ነገ እነግራችኋለሁ፣ እንዳታስረሱኝ። እሺ፣ የቤት ስራ ነው። ይቅርታ።
አራተኛ፣ ሞትን ካሸነፈው አምላክ ስለተወለድክ የምትሰራው ስራ ሁሉ ክፉ ዓለም ከሚሰራው የተለየ ነው፣ ይለያል። Completely የተለየ ነው። የተወለድንበት ዘር አንድ እንዳንሆን ያደርገናል። አብረህ ትውላለህ፣ አብረሽ ትውያለሽ። እዚህ መሬት ላይ የምንለያይበት መንገድና ቦታ የለም። አንድ ላይ ነው የምንውለው። እዚህ ዓለም ዓለሙ ክፉ ከሚገዛው ዓለም ውስጥ ነው ያለነው፣ ግን እኛ በእግዚአብሔር መንግስት ውስጥ ነው ያለነው። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። ከእግዚአብሔር እንደሆን ዓለምም በመላው በክፉ እንደተያዘ እናውቃለን። ልደታችን ከእግዚአብሔር መወለዴ ነው ካልክ የተወለድከው ልደት አይምሮ ውስጥ ከተቀመጠ ያን ጊዜ የእግዚአብሔር ልጅ ነህ። የእግዚአብሔርን ስራ ትሰራለህ። የሰማችሁ ነው። ሌብነትን ተሸሽገህ አትሰርቅም። የእግዚአብሔር ልጅ ከሆንክ ከውስጥህ ያለው የጽድቅ መንፈስ ተበል ይልሃል። የሚከለክልህ ፍርሃት አይደለም። ጽድቅ የሚባል ነገር የተወለድከው ልደት ዘሩ ከውስጥ ስለተቀመጠ ነው። ዝሙትን እንድትጸየፍ የሚያደርግ ከውስጥህ ያለ ነገር ነው። ዘረኝነትን እንድትጸየፍ ያደረግከው ከክርስቶስ የተወለድከው ዘር እሱ ሰው ስላደረገ ነው። ከሰውነት ተራ ወደዚያ አይደለም፣ ወደዚያ ዘረኞች ጋር አብረህ የምትቆመው ምን ታደርጋለህ? እነሱ እኮ ከሰውነት ተራ አውሬ ናት። አውሬ ብያቸው የለ አውሬው ሰው ብያቸዋለሁ። አንተ የክርስቶስ ሰው ከአውሬው ሰው ጋር እንድትሆናለህ እንዴ? እኔ ከዓለም እንዳይደለሁ ከዓለም አይደላችሁም ብየዋለሁ። ይሄንን እኔ ከዓለም እንዳይደለሁ ከዓለም አይደላችሁምና ዓለም ቢጠላችሁ አትደነቁ ተብሏል። አዎ ከሞት ከኃጢአትና ከክፉ ዓለም አምልጠናል። አዎ ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉን የተቀበሉ ሁሉ ተጠመቁ። ከጠማማ ትውልድ ዳኑ ማለት ከጠማምነት ስራ ተለዩ ማለት ነው። መዳን ማለት ከጠማምነት ስራ መለየት ማለት ነው። መዳን የሚለው ነገር፣ ጽድቅ የሚለው ነገር የምትኖረው ኑሮ ነው የሚገልጽልህ እንጂ ጸድቄያለሁ አልጸደቅኩም ልትል አይምሮ ውስጥ ነው ያለው ስታምን። በክርስቶስ ሞትና ትንሣኤ ከክፉ ዓለም አምልጠናል። ከክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱ ምን ማለት ነው? ያድነን ዘንድ ማለት ያወጣን ዘንድ ማለት ነው። ቅድም ያልነው ክፉ ዓለም አለ አይደለ? ከዚያ አሰራር ነው። ከአሰራሩ ያወጣን ያድነን ዘንድ ማለት ነው። ከሌብነት፣ ከውሸት፣ ከዝሙት፣ ከዘረኝነት አጠቃላይ ጠርተን ከማንጨርሰው ክፉ ነገር ይቆጥበን ዘንድ ማለት ነው። ይጠብቀን ዘንድ ማለት ነው። በዚህ በሌባው ዓለም ተቀምጠ ሌባ ጓደኛ ሊኖር ይችላል፣ ግን አንተ አትስረቅ። ስለዚህ ይሄ ነው ክርስትና የሚባለው። ይሄ ከሆነ የምንሰራው ምንድን ነው? ይሄ ከሆነ ይሄ ህዝብ አሁን እንግዲህ እኛ ምንድን ነን? ከዚህ ላይ ያለ ነው ንገሩኛ። ቆይ ቆይ ቆይ፣ ስማችሁ ምንድን ነው? ምንድን ነን እኛ? ክርስቲያን። ክርስቲያን ማለት ደግሞ ምን ያለ ነው ብለናል? ከእግዚአብሔር የተወለደ ነው ብለናል። ከእግዚአብሔር የተወለደ ምን ተካፋይ ነው ብለናል? የርስት ተካፋይ። ርስት ያልነው ምንድን ነው ስሙ? ጽድቅ፣ የጽድቅ ካፋይ። ስለዚህ ጸድቀናል የሚል ነገር አለ ከውስጣችን። ውስጥ ይነግርሃል፣ ውስጥሽ ይነግርሻል። እንዲያ ከሆነ ይሄ የክርስቶስ የርስት ተካፋይ፣ የመንግስተ ሰማያት የእግዚአብሔር ልጅ፣ የእግዚአብሔር የክብሩ መግለጫ፣ ጠርተን የማንዘልቀው የመልካም ነገር ቅጥል ካለን እኛ ምንድን ነው የምንሰራው በዚህ ውስጥ? የሰማችሁ ነው። ምንድን ነው ስራችን? ምንድን ነው የምንሰራው? ይችን አንድ ሶስት ነጥብ ነግሬያችሁ ደመድማለሁ። አንድ 15 ደቂቃ ቀርታኛለች። እኔ ጋር ናችሁ? ዝግጁ ናችሁ ይህን ለመስማት? አንድ በመካከለኛው ምስራቅ የሚኖር ሰውዬ ነበር አሉ፣ ነጮ የሚባል እና ቀልደኛ። አንድ ቱጃር ሀብታም አህያዬን መጻፍና ማንበብ የሚያስተምርልኝ ሰው 300,000ና አንድ ቤት እሰጠዋለሁ ይላል። በኋላ ማንም አህያ እንድትል አልፈለገም። ስለዚህ አንድ ጮሌ እኔ እችላለሁ አለ። ከዚያ ቤቱንም ስጠኝ ገንዘቡንም ስጠኝ አለ። እስክትመረቅ አልፈለገም ማቆየት። እሻለ ቤቱንም ተቀበለ፣ አህያውንም ተቀበለ፣ ብሩንም ተቀበለ። ቤቱን አህያቱን ወስዶ አሰረ።
እንዴት ነው? እየተማረች ነው አለ። እየተማረች ነው። መጨረሻ ላይ አንተ ወይ እሱ ይሞታል ወይ እሷ ትሞታለች። የማይሆን ነገር እየሰራ አንድ ቀን ከህዝቡ ይሄዳል። ይሄድና እንዲህ ብሎ ይቆምና አሁን የማስተምራችሁን ታውቃላችሁ ይላቸዋል። አናቅም ይላል። ምንም ነገር ስለማታውቁ አላስተምራችሁም ብሏቸው ይሄዳል። በበነጋው ይሄድና ፊታቸው ቆሞ የማስተምራችሁን ታውቃላችሁ? እናውቃለን። ሁሉንም ስለምታውቁ አላስተምራችሁም። ስለዚህ አሁን እናንተ አሁን የሚባለውን የምንለውን ነገር ለማድረግ ዝግጁ ናችሁ? ይበቃችኋል። እንግዲህ እኔ ጋር ናችሁ። ቁጥር 1 በጎነትን ማወጅ፣ በጎነትን ማወጅ። እኛ እንግዲህ አሁን የጽድቅ ልጆች ነን፣ የብርሃን ልጆች ነን፣ የእግዚአብሔር ልጆች ነን፣ የርስት ተካፋይ ነን፣ የመንግስተ ሰማያት ወራሾች ነን። ምን ጠርቼ የማልዘልቀው የእግዚአብሔር መልካም ነገር ነን። ያ ከሆነ እንግዲያ እኛ ራሳችን ያንን በጎ ነገር እናውጃለን። እንዲህ አለ፣ እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱም በጎነት እንድትነግሩ የተመረጠ ትውልድ። የማንን? አቤት የእግዚአብሔርን በጎነት። ግን መጀመሪያ አንተ የእግዚአብሔር ልጅ፣ አንቺ የእግዚአብሔር ልጅ መሆናችሁን እመኑት። ያ ያመናችሁት ነገር ሕይወታችሁ ጋር ስለሚስማማ እናንተ መናገር አያስፈልጋችሁም። እናንተን አይቶ ምስክርነት፣ ሕይወታችሁ ምስክር ይሆናል ራሱ። እየሰማችሁ ነው። ስለዚህ ምን አለ? ከጨለማ ወደ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገኖች ናችሁ። እናንተ ምሕረትን ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል። ይህንን ያገኛችሁትን አውጁ። እንዴት? በኑሯችሁ፣ እንዴት? ባካሄዳችሁ፣ እንዴት? በቤተሰባችሁ፣ እንዴት? በስራ ቦታችሁ፣ በምትኖሩት ኑሮ። የቃል እግዚአብሔር የክርስቲያኖች ቦታና መብት ኃላፊነትን ጭምር የሚያስረግጥ ነገር ነው። ሁለተኛ፣ ይሄ አንደኛው ነው፣ በጎነትን ማወጅ። ሁለተኛ በዓለም ብርሃን መሆን፣ ለሰዎች መታየት። አሁን እኛም ግን ታስቀይም ይሆናል ልተዋት መሰለኝ። ጠበቃ ይቆሙልኛል። አየህ፣ በቤተ ክርስቲያን ውስጥ የጉቦኝነት ሐሜት ካለ እንዴት ሆነን ነው ብርሃን የምንሆነው? በቤተ ክርስቲያን ውስጥ የዘረኝነት ሐሜት ካለ ማድረግ ሌላ ጉዳይ ነው። ሐሜቱ ራሱ ካለ እንዴት ሆነህ ነው ብርሃን ልትሆን የምትችለው? እንዴት ነው በእግዚአብሔር ፊት ቁመህ ብርሃን የሆነውን ጽድቅ የሆነውን እግዚአብሔርን ማሳየት የምትችለው? እንዴት ነው? እያንዳንዳችን ራሳችንን መርምር። ይህ ዘረኝነት የምንለው አንዳንድ ዝም ብለን እኛ ለጽድቅ እናደርገዋለን የምንለው መመጻደቅ ሁሉ ይሄው የመለየት መንገድ ነው። ግን አንዳንድ ጊዜ ባለባበስም እንመስላለን። እንደዛ አይደለም። ከዚያ ያለፈ ጥልቅ የሆነ እውቀት ያስፈልጋል። እዚያ ያለፈ ጥልቅ የሆነ መንፈሳዊ መለወጥ ያስፈልጋል። እንዲህ አለ መጽሐፉ፣ በመጥፎና በጠማማ ትውልድ መካከል። ቅድም ያልኩት ያ መጥፎ ጠማማ ያልኩት ዓለምን እኮ ነው የሚገልጽልህ። ሌላ እኮ ነገር አይደለም እያወራ ያለሁት። ያ ቅድም ዓለም ብለን የጠራነውን እኮ ነው እዚህ ደግሞ እንደገና በመልካም እያነሳን ያለ ነው። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። ደስ አይልም? አቤት ደስ ሲል! በመጥፎና በጠማማ ትውልድ መካከል፣ በደህና መካከል አይደለም፣ በዘረኞች መካከል፣ በክፉዎች መካከል፣ በጨለማው ትውልድ መካከል፣ በገዳዩ ሰው መካከል፣ በሞተው ሰው መካከል ሁነህ ሁነሽ ያለ ነቀፋ የዋሆች ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልደከምኩ በከንቱም እንዳልሮጥኩ በክርስቶስ ቀን የምመካበት ትሆኑኛላችሁ። ሐዋርያው ጳውሎስ ነው ይህን የተናገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን አለ፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው በእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማያት ያለውን የአባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። መጨረሻ በተፈቀርነው ፍቅር ልክ ሌሎችን መውደድ። እዚህ ላይ ሁልጊዜ የጴጥሮስ እንትን በጣም ደስ ይለኛል። ጌታችን ኢየሱስ ክርስቶስ ትወደኛለህ? አዎ ጌታ ሆይ እወድሃለሁ። ትወደኛለህ? አዎ ጌታ ሆይ እወድሃለሁ። ትወደኛለህ ሲለው ጌታ ሆይ እንደወድህ እኮ አንተ ታውቃለህ። ምን ማለት ነው? በዚያ በመከራ ውስጥ በሆነ ጊዜ እሱን ሲክደው አይታችሁ አንድ movie አለ። ዘወር ብሎ አየው ጴጥሮስን። ያን ጊዜ ሲያየው በፍቅር ነበር ያየው። አንተ በዚያ መካከል እንኳን የወደድከኝ ፍቅር በውስጤ እያለ አንተ የወደድከኝ ፍቅር በእኔ ውስጥ እንዳለ እኮ አንተ ታውቃለህ ማለት ነው። እና ያ ፍቅር ካለ አይደለም አንተን ሌሎችን እንዴት መጥላት እችላለሁ ማለት ነው። ስለዚህ ፍቅር ስንል መጀመሪያ እያንዳንድ መወደዳችን ስናውቅ ነው አይደል የእግዚአብሔር ልጆች የምንሆነው። ስለዚህ መወደዳችን ስናውቅ ደግሞ ሌሎችን የመውደድ አቅም ይኖረናል ማለት ነው። ስናውቅ ብቻ ሳይሆን ስናመን ስንቀበል ነው። እንዲህ አለ መጽሐፉ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ታፈሩና ደቀ መዛሙርቴ ብትሆኑ በዚህ በአባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። ምን ማለት ነው? አብ በወደደኝ ፍቅር ልክ እኔም እናንተን ወደድኳችሁ። ይኸው እግዚአብሔር እኛን የወደደን ልጁን በወደደበት ፍቅር ልክ ነው። ልጁ ክርስቶስ ደግሞ እኛን የወደደን እሱ በተወደደበት ልክ ነው። ሰምታችሁኛል? ግን ትንሽ ደከማላችሁ ላይሆን ይችላል። እርግጠኛ የአንቺ አይምሮ ነው፣ የአንተ አይምሮ ነው እሱ። እርግጠኛ አይደለም የሚባል ነገር የለም። የእኛ አይምሮ ነው እሱ። ይሄ mindset ኣችን ነው። እሱ ሁሉን ፍቅር ሰጥቷል። እኔ ክርስቶስን የእግዚአብሔር ፍቅር ስገልጠው እንዲህ ነው የምለው፣ በሜዳ ላይ የሚንሳፈፍ ውሃ ሰፈፈፈፈፈ ለሁሉም እኩል የሆነ የምሰበስበው ገደል ወይም ጎድጓዳ የሚሆነው የአንቺ ልብና የአንተ አይምሮ ነው። አዎ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅርም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁ እንዲፈጸም ይህን ነግሬያችኋለሁ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። እኔ የወደድኳችሁ ፍቅር እርስ በርሳችሁ ትዋደዱ ዘንድ ነው ነው ጥያቄ። ስለዚህ የተወደድሽው የተወደድከው ፍቅር ቆልፈህ ልትይዝ አይደለም፣ ለሌላው ልታሳትፍ ነው፣ ሌላው ጋር ልትካፈል ነው፣ ልታኖረው ነው። ብዙ ሰዎች አሉ በጎረቤቶቻቸው ፍቅር አጥተው መከራ የሚያዩ። አንድ ሕፃን ልጅ አንድ ቦታ ላይ ሊያሳድጉት ሰዎች ሊወስዱት ፈለጉ እና አሻንጉሊት አሳዩት። ምን አሉት? ምን አሉት? ይህን ሁሉ እንሰጥሃለን፣ ልጃችን ሁን አሉት። እሱ ሁሉ አልፈልግም አለ እና ፍቅር እፈልጋለሁ አለ። አየህ፣ ምናልባት ምግብ ያላቸው ፍቅር ያጡ ሰዎች ይኖራሉ በአካባቢሽ። አንተ በክርስቶስ መወደድክን ካወቅክና ካመንክ ከኖርከው ኑሮውን እነሱን ሂድና ሰላም በል። አሁን በሆስፒታል ያሉ ሰዎች ሊኖሩ ይችላሉ። ፍቅርን በዚያ ግለጥላቸው። በዚያ በመጽሐፌ ላይ የገለጽኳቸው ጣቢያዎች የምላቸው ነገር አሉ። የቴሌቪዥን ጣቢያ፣ በቴሌቪዥን ጣቢያ ነው የመሰልኩት። እዚያ ላይ ወደ ሰባት ጣቢያዎች፣ አንደኛው የፍቅር ጣቢያ ብየዋለሁ።
የፍቅር ጣቢያ ብየዋለሁ። ምክንያቱም ለምንድን ነው አንተ የፍቅር ጣቢያ እያለ የበቀል ጣቢያ አይምሮህን ከፍተህ መከራ የምታሳየው ነው ጥያቄው አለ። ስለዚህ ዙሪያውን እይ፣ እሱን ከእግዚአብሔር ጋር ህብረት ፍጠር። ይሄ መጨረሻ ነው። ልጆች ሆይ ከእናንተ ጋር ከእናንተ ልጆች ሆይ እናንተ ከእግዚአብሔር ናችሁ አሸንፋችሁማል። ከማን ናችሁ? ስለዚህ ምን ትሆናላችሁ? ታሸንፋላችሁ። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና እነርሱ ከዓለም ናችሁ። ስለዚህ ከዓለም ያለውን ይናገራሉ፣ ዓለሙንም ይመስላሉ። ቅድም ያልኩት ነው። ዓለሙም ይሰማቸዋል ደግሞ እነሱ። ለዘረኛ ዘረኛ ሰሚዎች አሉት፣ ለውሸታም ውሸታም ሰሚዎች አሉት። አለው እያንዳንዱ የራሱ። አንተ ግን የእግዚአብሔር ነህ። ስለዚህ እኛ ከእግዚአብሔር ነን። እግዚአብሔርን የሚያውቅ ይሰማናል። ከእግዚአብሔር የተወለድን ነን። ከእግዚአብሔር የተወለደ ይሰማናል። ከእግዚአብሔር ያልሆነ አይሰማንም። የእውነትና የመንፈስ የስህተትን የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን። አንደኛ ዮሐንስ 4 ነው። ስለዚህ ዓለምንና ዓለም በክርስትና ሲገለጥ ይህንን ነው የሚመስለው። በጎነትን ታውጃለህ፣ በተወደድከው ፍቅር ትወዳለህ፣ የእግዚአብሔርን ብርሃን ሁነህ በአካባቢ ያለውን ታበራለህ። በተወደድከው ፍቅር የወደቁትን በፍቅር ታነሳለህ። ከእግዚአብሔር ጋር ህብረት ስለፈጠርክ አንተም ደግሞ ከሌሎቹ ጋር ህብረት ትፈጥራለህ። እሱ ስለወደደህ አንተም ትወዳለህ። በእሱ ምሕረት ስለምትኖር የእሱን ምሕረት ለሌሎች ታካፍላለህ። ይሄ ነው ክርስትና። ይሄ አንድ ሁኑ አንድ ሁኑ እያለ ቆይ ከአንድነት ሌላ ምን ልትሆን ነው? ወይ ክርስቲያን አለመሆን ነው እንጂ ክርስቲያን ከሆንክ እኮ አይስማማም እኮ አይሆንም። አይሆንም። እንደ ትልቅ ነገር አትበዳ። አንድ ሁነን እንደ ትልቅ ነገር አንዲት ናት ሁላ ቤተክርስቲያን በዓለም ያለች አንዲት ናት። እንደ ትልቅ ነገር አትቁጠረው። ለቤተክርስቲያን ገንዘብ አለች ሰዋት እና ብታወጣስ ምን ማለት ነው? የሰጠህን እኮ ነው ያወጣህ። ሊወስደው እኮ ይችላል። ስለዚህ በምታደርጉት ነገር አትማጣደቁ። የእግዚአብሔር ልጅ መሆናችሁ ከዚህ ሁሉ በላይ ነው። የእግዚአብሔር ልጅ የንጉሥ። እስቲ እንደው አንድ ጥያቄ ልጠይቃችሁ። ያው ጆ ባይደን አባታችሁ ቢሆኑ ሁላችሁም የሚችሉ ይመስለኛል። እዚህ ሰባ ዓመት ይሆነዋል እዚህ ውስጥ አይመስለኝም። እንደማማ ካልሆኑ በቀር የለም። ግማሾቻችሁ ልጆች ትሆናላችሁ። አሁን እናንተ በሙሉ የጆ ባይደን ነው የሚባለው ልጆች ተብላችኋል ብትባሉ ምን ትሉ? ውይ በስመ አብ ወወልድ ወመንፈስ በጣም የፕሬዝደንት ልጆች ሆኑ። አንተ የሰማይና የምድር ጌታ ንጉሥ ልጅ ነህ። አንተ የአሜሪካ ዜግነት አይደለም መከራ የሚያሳይህ፣ አንተ ሰማያዊ ዜጋ ነህ። የተወለድክበት ርስት የማይጠፋ ዘር ነው። ምናልባት የአሜሪካ ዜጋ በመሆናችን አንድ ቀን አሜሪካ ስትከሰስ በእሷ መከሰስ ውስጥ እንከሰሳለን። ነገር ግን ዛሬ አንተ የእግዚአብሔር ልጅ ከሆንክ በምሕረት ቀን አንተ የምሕረት አዋጅ ታውጃለህ። ስለዚህ አንተ ከክፉ ዓለም አይደለህም፣ አንተ ከጽድቅ ዓለም ነህ። አንተ ከተከፋፈለው ከሞተው ማህበረሰብ አይደለም፣ አንተ ሕያው ከሆነው ከዘላለም አምላክ ጋር ነህ። የዘላለም አምላክ እሱ ምሕረቱና ቸርነቱን ያድለን። ልጅነታችን አክብረን በልጅነታችን ከብረን ዘላለማዊ ሕይወት የምንወርስበትን መንገድ የሰጠን አምላካችን ክብር ምስጋና ይግባ። እኛም ለዚያ ታማኝ ሆነን እንድንኖር እግዚአብሔር ይርዳን። የመከረን ያስተማረን አምላካችን ክብር ምስጋና ይግባ። ወስብሐት ለእግዚአብሔር።
እልል ብላችሁ በጣም አመስግኑልን። በእውነት ከምንም በላይ እልልታ ለዛ አልተገባም ለሚገባ ስለማይችል አጨብጭባችሁ እልል ብላችሁ አባታችን አመስግኑልን ይገባል። ምክንያቱም ለሚያበራይ በሬ አፉን አትክፈቱ ይላል መጽሐፍ ቅዱስ እና በጣም ከምንም በላይ በእውነት ሰዓት በማክበር ለሁላችንም አርአያ የሚሆኑ ብፁዕ አባታችን ከምንም በላይ በእውነት በጣም የማደንቀውት 1 ሰዓት ከ20 ሰጠኋቸው። ልክ 1 ሰዓት ከ15 ላይ ነው የጨረሱት። በእውነት ለእኛም ለካህናቶች የትልቅ አርአያ ሊሆን ይገባል። በሰዓት ልንመራ ይገባናል እና በጣም እኔ አንደበት ያጥረኛል። በጣም ከምንም በላይ በእውነት እንደዚህ ረጅም ሰዓት በማስተማር ረጅም ሰዓት አስተምረው አንዱም እንደ ወዲያ የማይባል ሁሉም እየጣፈጠ የሚገባ ሕይወትን እንደው የሚመልስ ሕይወት የሚለውጥ ትምህርት ነውና የተማርነው። በእውነት እኔ ብዙ አባቶች ጋር ኖሬያለሁኝ። ብፁዕ አባታችን እና አቡነ ሙሴን የሚያውቋቸው ከሆነ እና አቡነ ሙሴ ጋር እና አቡነ ቀውስጦስ ጋር እና አቡነ ጎርጎርዮስ ጋር እና አቡነ ብዙ የምጠራቸው ብዙ አሉኝ እና ከእነሱ ጋር ኖሬያለሁኝ። ግን እንደዚህ እንደ ብፁዕ አባታችን ረጅም ሰዓት ወንጌል በመስበክ እንደዚህ የሚያምር አንድም የማይሰለች ይህን ያህል ሰዓት መቆየት እንትን የሚል አይቼም አላውቅም። በእውነት ከምንም በላይና ይለያሉ። በጣም ከምንም በላይ በእውነት ይለያሉ። ብፁዕ አቡነ ጴጥሮስ